ክርስቲያን doctrine ባጭሩ ከድነት እስከ ዳግም ፍጻሜ ድረስ በእነዚህ 58 ቁጥሮች ታጭቆ ነው የምናገኘው። በእውነቱ ከዚህ በፊት በድፍረት አንድ ጊዜ እንደ አንድ ስብከት ለማስተማር ሞክሬ ነበር። በኋላ ሁለት አደረግኩት። አሁን ሶስተኛ አድርጌ ያየሁት አራተኛም እንደማይበቃው ነው። ስለዚህ ወደፊት ምናልባት ምዕራፍ 15ን በጣም ረጅም ክፍል ትምህርት ማየት ይጠይቃል ብዬ አምናለሁ። እጅግ እጅግ ከምላችሁ በላይ በጣም በርካታ ሚስጥራት በውስጡ የያዘ ክፍል ነው። እግዚአብሔር ይመስገን በ3 ሳምንት አይተነዋል ከዛሬ ጋራ። ዛሬ የምንመለከተው አካለ ትንሣኤ ወይም ባጭሩ ምን ማለት ነው ብትሉኝ ሞተን አንቀርም የሚል ነው የምናየው። ዛሬ ይህንን ነው የምናየው። በዚህ ውስጥ አንድ ዋና ሐሳብ ነው። እንደምታውቁት በዓመቱ ሙሉ የጉባኤ ሥላሴን የፌስቡክ page ብትመለከቱ ወይም ደግሞ የዩቲዩብ ብትመለከቱ የምታገኙት ነገር አለ። ቢያንስ ቢያንስ ሶስት ነገር በየሳምንቱ የሚሰበኩ ስብከቶች፣ የሚስተማሩ ትምህርቶች ላይ ታገኛላችሁ። የትኛው የቅዱሳት መጻሕፍት ንባብ እንደሆነ፣ ምን ርዕስ እንዳለው፣ ምን ዋና ሐሳብ እንዳለው የ52ቱን ሳምንት በአንድ ጊዜ ማግኘት ትችላላችሁ በ web page ኣችን ላይ ብትገቡ። ስለዚህ በዋና ሐሳብ ደረጃ ይህንን አካለ ትንሣኤ ወይም ሞተን አንቀርም የሚለውን ከምዕራፍ 15 ቁጥር 35 እስከ 58 በአንድ ሐሳብ ብናስቀምጠው የትንሣኤ አካል፣ የትንሣኤ ሙታን አካል ያው ሌላ ባለፍጹም ልውጠት የማይሞት አካል በመሆኑ ከሞት ወዲህ የጌታን ሥራ ለመስራት የሚያነሳሳን የሚያበረታታን ተስፋችን ነው። የትንሣኤ ሙታን አካል የምንጠብቀው ያ አካል ያው ነው፣ ግን ሌላ ነው። ባለፍጹም ልውጠት ወይም transformation ያለውና የማይሞት አካል ነው። ስለዚህ ከሞት ወዲህ ያንን እያሰብን ያንን ያመነ ሰው የሚያምነውን የወደፊት የሚመስል ኑሮ ሲኖር የጌታን ስራ ለመስራት የሚያነሳሳው ብቸኛ ተስፋው ነው ማለት ነው። ትንሣኤ ሙታን የሙሉ አካል ለውጥ ነው። የትንሣኤ አካል ባህሪው ምንድን ነው ብለን ብንጠይቅ ትንሣኤ ሙታን የሙሉ አካል ለውጥ ነው። ትንሣኤ ሙታን reconstruction አይደለም ለማለት ነው። ማለት reconstruct አይደለም የምንደረገው፣ transform ነው የምንደረገው። እድሳት አይደለም የሚካሄድብን፣ ልውጠት ነው የሚካሄድብን። ከአባ ጨጓሬው ውስጥ የተሻሻለ አባ ጨጓሬ አይደለም የሚወጣው፣ ቢራቢሮ ናት የምትወጣው። ግን ከምን ውስጥ? ከአባ ጨጓሬው ውስጥ። ከቁጥር 35 እስከ 49 ሁለት ጥያቄ ነው የሚመልሰው። ተነቦልናል። ክፍሉ ረጅም ነው እንዳልኳችሁ፣ በተለይ ዛሬ ሌሎች event ኦችም ስላሉ በአጭሩ ነው የምንመለከተው። ሙታን እንዴት ይነሳሉ? ሐዋርያው ጳውሎስ እንደምታውቁት በርካታ ጥያቄዎች ወደ 7 አካባቢ ጥያቄዎች ነው ያሉት። እነሱን ነው የሚመልሰው በአንደኛ ቆሮንቶስ እስከ ምዕራፍ 16 ድረስ 16 ስንብትና የ fundraising issue ን ቢናገርም እዚህ ላይ ግን ስለ ሙታን ትንሣኤ ያነሳችሁትን ጉዳይ ብሎ ነው የጀመረው። በኋላም ደግሞ አሁን 35 ላይም ጥያቄ ነው የሚመልሰው። እንዴት ለሚል ጥያቄ ሙታን እንዴት ይነሳሉ? ሞተ ማለት በቃ ማለት አይደለም እንዴ ብሎ ነው ያለው። ሙታን ቢነሱስ ደግሞ okay ይነሱ ቢባል ብናምን ምን አይነት አካል ይለብሳሉ? አካል የሚባል ነገር ስንሞት ይቀር አይደለም ወይ? የሚለብሱት ምን አይነት አካል ይመስላል? ልናስበው ብንሞክር አይነቱ ምን አይነት ነው? እነሱን የትንሣኤ ሙታን አካልን የለበሱትን በምናስብበት ጊዜ ምን imagine እናድርግ? The Living Dead ን imagine እናድርግ። The Living Dead ን ታውቁታላችሁ አይደለም? ፊልሙን ምናምን አይታችኋል። The Living Dead የሚመስል ብዙ የተበጣጠሰ ጂንስ ምናምን ነገር የተበጣጠሰ አካል ግን አለ አይደለም ያለ still የሚንቀሳቀስ እነሱ እናስብ። ስላቃዊ ነው ጥያቄው፣ ሹፈታዊ ነው ጥያቄው የሚመስለው። ስጋ ከበሰበሰ ድራሽ አምላኩ ይጠፋ አይደለም ወይ? ከዛ በኋላ ምንድን ነው ምኑ ነው የሚነሳው? ስጋ እኮ በስብሷል። ከዛ በኋላ ምኑ ነው የሚነሳው የሚል ነው ጥያቄው። ቁጥር 36 ላይ ሐዋርያው ሲመልስ አመላለሱ ራሱ የጠያቂውን ሹፈትም በሾርኔ እያየ ነው የሚመልስለት በደንብ አድርጎ። ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል አለ። አንተ ሞኝ፣ ኧረ ጅልዬ አይነት ነው በጣም። ምክንያቱም ሐዋርያው ጳውሎስ ቀደም ብሎም የመጀመሪያው የትንሣኤ ሙታንን ክርክሩ ላይ ባለፈው ሳምንት ስንመለከት ምንድን ነው መከታ ትንሣኤን ነው አይደል ያየነው። መከታ ትንሣኤ ላይ ካመጣቸው ከአይን ምስክሮች ከሌሎቹም ሌላ ምንድን ነው logic ነው አይደል ያመጣው። እስቲ rationalize እናድርግ፣ እስቲ እናስብ፣ ክርስትናን ያለ ትንሣኤ ሙታን እስቲ define እናርገው እና ምን እናግኝ ብሎ መጨረሻ ላይ እንዲህማ ካልሆነ እንዲህ ነው፣ እንዲህማ ካልሆነ እንዲህ ነው፣ በላ ልበላሃ በላ ልበላሃ ብሎ ትንሣኤ ሙታን የለም ማለት ሰገባ አለ፣ ሰይፍ ግን ውስጡ የለም ማለት ነው ክርስትናን የሚያደርገው ብሎ ጨርሷል። ልክ እንደዛ አይነት ነገር ነው እዚህ ጋም ሲጀምር አንስቶ በዚህ መልእክት ላይ የተናገረውን አሁንም የሚናገረው እቅጭ መልሱን ግን ቁጥር 52 ጋር ነው ሄዶ የሚናገረው። ሙታን የማይበሰብሱ ሆነው ይነሳሉ ብሎ ይናገራል። እንለወጣለን በሕይወት ያለነው ሁሉ ብሎ ይናገራል። የሚበሰብሰው ወደዚያኛው ስርዓት አይገባም ይልና በመጀመሪያ ደረጃ ሁሉ ከሚያውቀው ልክ እንደ ጌታው እሱም በጣም agricultural ምሳሌ ያመጣል። ጌታችን ኢየሱስ ክርስቶስ በትምህርት method ኡ ከሚታወቅበት ነገር አንዱና በጣም መሪ የሆነው በወንጌላት ላይ የምናየው በጣም ብዙ parables ነበሩት፣ ምሳሌዎች ነበሩት። አብዛኛው ሕዝብ ከሚያውቀው ገጠራማው ክልል ስለ ወይን፣ ስለ ወይራ፣ ስለ ስንዴ፣ ስለ እርሻ ይናገራል። ይህም የገበሬ ምሳሌ ነው የሚያመጣው። ጠያቂውን የሚመራው ወደ ተፈጥሮ ሕግ ነው። ስለ ሙታን ትንሣኤ በምናስብበት ጊዜ እስቲ common sense እንጠቀም ይላቸዋል። አሁንም እስቲ ወደ ገበሬው እንሂድ። አንተ የዘራኸው ካልሞተ እንዴት ይበቅላል? ይሄ ተመሳሳይ logic እኮ ነው ማሰብ ያለባ የሚል ይመስላል። ዘር አፈር ውስጥ ወድቆ ካልሞተ አይበቅልም። አንተ ሞኝ ካለ በኋላ አንተ የምትዘራው ካልሞተ እኮ ሕያው አይሆንም ይለዋል። በጣም ቀላል ነገር እኮ ነው የምትጠይቀኝ ይላል። ይሄንን የሚናገረው ለማን ነው? በግሪክ አስተሳሰብ፣ በግሪክ ፍልስፍና በታጨቁ ቆሮንቶሳውያን ዘንድ ነው ይሄ የሚናገረው። ይሄ ቀላል ነገር አይደለም። እነሱ በጣም የ argument የ rhetorics ስልጡን ናቸው። በአብዛኛው በአንደኛ ቆሮንቶስ ላይ የምታዩት በጣም ያንን ባህል ነው። በንግግር ውስጥ ብዙ እንደዛ አይነት argument ኦች ብዙ ታያላችሁ። የምትዘራው ስንዴ ቢሆን ከሌላ አይነት የአንዱ ቢሆን ወይም በቆሎ ቢሆን ማለት ነው ወይ ገብስ ቢሆን it's okay፣ አንዱን እናንስብ። ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። በቆሎ ብትዘራ እኮ የበቆሎ ችግኝ አይደለም የምትተክለው፣ ችግኝ ሆኖ ግን ይበቅላል እያለው ነው። ልብ በሉ። ከመሬት በቅሎ የሚወጣውና የሚተከለው ያው ሆነው አንድ አይነት ግን አይደሉም። ዋና ሀሳባችን ላይ ያው ሌላ ያልኩበት ምክንያት ለዚህ ነው። ያው ነው ግን ሌላ ነው። በቆሎ ነው ግን ግንድ ነው አይነት ነገር፣ ስንዴ ነው ግን ዘለላ ነው። እንዲህ አይነት concept ኦች አሉት። ሐዋርያው ጳውሎስ የሚሰጠው spiritual imagination reasonable መሆኑን ነው እየተናገረ ያለው። የምተክለው የስንዴ አገዳ አይደለም፣ የስንዴ ዘር ነው የሚበቅለው፣ ግን የስንዴ ቡቃያ ነው። ዋናው ነገር ገበሬው የዘራው ዘር ያው ሆኖ በተለየ መልኩ ይበቅላል። ሙታንም በትንሣኤው በምናስባቸው ጊዜ የተለዩ ሆነው ነው የሚነሱት፣ ግን እነሱ ናቸው ነው። ዝርዝር blueprint ኡን አይሰጠንም። ፖልም አላገኘውም። ለእግዚአብሔር የመጨረሻ ፕላን የተቀመጠ ነገር ነው። ጊዜን አደራረግን በሚመለከት በጣም ጀነራል የሆኑ ነገሮች ነው ያሉን። አንዳንድ ጊዜ ሰዎች ከዚህ ተነስተው በጣም ትልልቅ doctrine ይሰራሉ። ከተገለጠው በላይ መግለጥ በጣም አለመገለጥ ነው። በጣም መጠንቀቅ ያስፈልጋል። የአዲሱ ዘር ህይወት የሚመጣው ነባሩ ሲበሰብስና ሲጠፋ ነው ነው እያላቸው ያለው። ስለዚህ ነው የክርስትና ህይወታችን ስንገባበት በሞት ነው የገባነው። በጥምቀት ስንሞት በትንሣኤ እንደተነሳን ስናምን ከክርስቶስ ኢየሱስ ጋር አብሬ ተነስቻለሁ ብለን በምንልበት ጊዜ ሞት አለው። በየዕለቱ የክርስቶስ ኢየሱስን መስቀል መሸከምን በምናስብበት ጊዜ ሞትን ነው የምናስበው። ግን አህይዋች ሞት ነው፣ ህይወት ሰጪ ሞት ነው። ይሄ ሞት የሌለበት የክርስትና ክልል የለም። በኋላም የምናልፈው ደግሞ በሞት በኩል ነው ሞትን ራሱን የምናመልጠው። ይሄ concept በጣም ሁል ጊዜ መኖር አለበት። ይሄ በ natural process ውስጥ ሁሉ ያለ ነው ነው የሚለው። ስለዚህ ሞት ወደ አዲሱ ህይወት መሄጃ ነው። ሞት መሄጃ ነው። ሞት ለክርስቲያን ሞት የዲሲ መንገድ አይደለም፣ one way አይደለም። ብዙ የዲሲ መንገዶች ውስጥ ብዙ one way ዎች አሉ አይደል? በዛ ትሄድና በቃ አንዳንድ ቦታ ሄዶ እንደውም አንዳንድ ቦታ ደግሞ dead end ይላል። Dead end ኦች አሉት።
ብዙ ሰፈር የሞት ምሳሌ ነው እሱ። ምሳሌ ነው ያልኩት። እዛ ሰፈር ሞት አለ ማለት አይደለም። አለ በተራው የማይገባበት የለም እሱ። ሞትና መበስበስ የአዲሱ ሕይወት ዘር ስናስባቸው መጨረሻ ሳይሆኑ መፈልፈያ ናቸው፣ መትፊያ ናቸው። አዲሱን ዘር መትፊያ ናቸው። ስንዴው ሲበሰብስ ሲሞት አዲሱን እንደሱ እናስብ ነው። የውጤቱ አይነት የሚወሰነው ግን በራሱ በእግዚአብሔር ነው። ከአንዲት ፍሬ ዘር ትልቅ ብቃይ እስኪወጣ ድረስ ሂደት አለው። ያን የ germination ሂደት የደነገገው እግዚአብሔር ነው። ሚስጥሩ ግን ለእግዚአብሔር ነው ነው የሚለው ሐዋርያው ራሱ ይናገራል። እግዚአብሔር ግን እንደወደደ አካልን ይሰጠዋል። እግዚአብሔር እንደወደደ አካልን ይሰጠዋል። ባለ ሶስት ቅርንጫፍ ያደርገዋል፣ አንዳንዱን ባለ አራት ያደርገዋል፣ አንዳንዱን ደግሞ የተለያየ አይነት ነገር አድርጎ ያበቅለዋል። ከዘሮች ለእያንዳንዳቸው የገዛ አካሉን ይሰጠዋል። የዛ ዘርን አካል ይሰጠዋል። ይሄ ብቻ አይደለም ማለትና እንደገና ደግሞ የአካለ ስጋ ምሳሌ አመጣ። ከግብርና ደግሞ ወደ ቄራ አካባቢ ሄደ፣ ወደ ስጋ አካባቢ ሄደ። ስጋ ሁሉ አንድ አይደለም፣ አንድ አይነት አይደለም ማለትና ወደ አራት አይነት ስጋዎች ምሳሌ አመጣ። የሰው ስጋ አለ። ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው፣ አንዱ አይነት ነው ማለት ነው። የእንስሳ ስጋ ሌላ ነው፣ እሱም አንድ አይነት ነው የራሱን የቻለ። የአሳ ስጋ ደግሞ ሌላ ነው። የእነዚህ እንስሳት አጥንት የተሸፈነባቸው ስጋ ወይም ስጋዎች አንድ አይነት አይደሉም። የ material ልዩነት አላቸው አይደለም? አዎ፣ ልክ እንደዛው አስብ አንተ ሞኝ እያለው ነው ጠያቂውን የሚመልስለት። ከዛ ደግሞ እንደገና ደግሞ የስነ ፈለክ ወይም ደግሞ የከዋክብት ነገር ጋር ሄደ፣ ወደ ላይ ወጣ፣ ነገረ ከዋክብት ጋር ገባ። ስለ ልዩ ልዩ እዛ ጋር ሲያመጣ ደግሞ የክብራቸውን የነጸብራቃቸውን ልዩ ልዩነት ነው የሚያመጣው። ይሄ ስጋዊና ከትንሣኤ በኋላ የሚመጣው አካል ልዩ ነው በአይነትም በክብርም። ስለዚህ ነው አንዱም በአይነት ይናገርና አንዱን ደግሞ በክብር ለመናገር ወደ celestial body ወደ ሰማያት ደግሞ እንደገና ሄድና ደግሞም ሰማያዊ አካል አለ አለ፣ ምድራዊም አካል አለ። ነገር ግን የሰማይ አካል ክብር ልዩ ነው አለ። አሁን ስለ ክብር ነው የሚያወራው። ያ ስለ substance ነው ያወራ የነበረው። የምድራዊው አካል ክብር ልዩ ነው አለ። እንደገና የፀሐይ ክብር ደግሞ አንድ ነው፣ የጨረቃ ክብር ሌላ ነው። እያንዳንዳቸው ግን የራሳቸው ክብር አላቸው። የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያያልና በከዋክብት ደረጃ መጽሐፍ ቅዱስ የሚናገሩትን ልዩ ልዩ ነገሮች ብናይ ጊዜ ቢኖረን በጣም ደስ ባለኝ ነበር። በጣም ብዙ አይነት ተምሳሌት ከዛ ስላሉ መጽሐፍ ቅዱስ የሚጠቀምባቸው መኖሪያቸው ምድር የሆነ አካላትና መኖሪያቸው ሰማይ የሆነ አካላት አሉ ይለናል። ሰማይን መኖሪያ ያደረጉና ምድርን መኖሪያ ያደረጉ ለየብቻ አሉ። ልዩ ልዩ ሆነው አሉ። አንድ ላይ ሆነው በጠፈሩ ላይ ስናያቸው ተበትነው በህዋ ውስጥ አንድ ላይ ሆነው ግን ልዩ ልዩ ናቸው። ክብራቸውም ነጸብራቃቸውም ይለያያል። ክብር፣ ውበት፣ ነጸብራቃቸውም የተለያየ ነው። በምድር ቀለምና ውበት አላቸው። በሰማይ ደግሞ ብርቅርቅታና ነጸብራቅ አላቸው። የእግዚአብሔር ስራ አስገራሚ ነው። መዝሙር 104ን ማየት ነው፣ ሌሎቹንም ማየት ነው። ሰው መዝሙር 104ን አይቶ ልቡም እንዴት እንደማይንበረከክ እኔ አይገባኝም። አካለ ስጋን መጋቢውን እናየዋለን። የሚገድል የሚያነሳሱ እንደሆነ በፍጥረት ውስጥ ያለውን ሕግ በምድር ቀለምና ውበታቸው ልዩ ልዩ ነው። የሰማዩም ከምድሩ ይበልጣል ይላል። ሰማይ ላይ እንኳን አንዱ ኮከብ ከአንዱ ኮከብ ይለያያል። ከአንደኛው አንደኛው ይበልጣል። ቁጥር 42 ላይ የሙታን ትንሣኤ ደግሞ እንደዚሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። መንፈስ ይነሳል አለ። መንፈሳዊ ብሎ ምን ይላል? አካል ይላል። ፍጥረታዊ አካል ያለ መንፈሳዊ አካል አይሆንም። ይሄ እንግዲህ ቅድመ ትንሣኤና ድህረ ትንሣኤ ብለን እንኳን ብንመለከት ቅድመ ትንሣኤ በመበስበስ ይዘራል። ድህረ ትንሣኤ ወይም ከትንሣኤ በኋላ ባለመበስበስ ይነሳል። ድጋሚ ላይወድቅ ላይበሰብስ በቋሚነት ማለት። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ቁጥር 44 ላይ ስንሄድ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። መንፈሳዊ እንጂ መንፈስ አላለም። ዋናው መልእክት በስባሽ ክብር የሌለው ደካማ ፍጥረታዊ የሆነው የአሁኑ አካል እንዳለ ሁሉ አይዝጌ አይበሰብሴ ክቡርና ኃያል መንፈሳዊ አካል አለ ይለናል እግዚአብሔር ቃል። ለኛ ስለተቀመጠው ነገር ነው መጽሐፍ ቅዱስ የሚናገረው። ለዚህ ነው ትንሣኤ ክርስቶስ ወትንሣኤ የኛ ያልነው። የሚገርመው ነገር ይህ የድህረ ትንሣኤ ልዩ አካል የሚወጣው ደግሞ ከአሮጌው ቅድመ ትንሣኤ አካል መሆኑ ነው። አይዟችሁ፣ ግድ የላችሁም። እንዲህ አንዳንዶቹ እኮ incriminated ሆነው ነው ምናምን ብላችሁ አታስቡ። ከምንም ነገር አይደለም የሚታይ ነገር ex nihilo አይደለም። የእግዚአብሔር ፍጥረት ሰማይና ምድርና መላውን በላይ ያለውን በታች ያለውን በታች ውስጥም በባህር ውስጥም ያለውን ውስብስቡን ደቃቁን ግዙፉን ሁሉ የፈጠረው እሱ ከምንም ነው አይደል? አዎ፣ ያለውን ለመገጣጠም ምንም ዘለሰኛ ስሙ በደንብ ይነግራችኋል። ስለዚህ ሚስጥር የአንዱ ጥፍር ወደ አንዱ ሳይቀላቀልበት የሴትየዋ ለሰውየው ሳይሄድ ራሱ ባለው ኪነ ጥበብ ያደርገዋል። አሜን ሃሌሉያ። ያንዳንድሽ ሞተሽ አትቀሪም። አዎ፣ ወይም አትቀሩም፣ አንቀርም፣ አትቀርም። ይሄ አሜን በሉ ሳዋጣ ይቀራል እንዴ ባካችሁ? አዎ፣ ግን እኮ አንዳንዴ እንዴት ነው በሉ እንጂ አንዳንዱ በቋፍ እንዳለ ያስታውቃል። ጌታ ይመስገን። ከዚህ የበለጠ አሜን የሚያሰኝ ነገር ደግሞ ምንም የለም። እግዚአብሔር ይመስገን። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ የአፈር ሰው ነው። ሁለተኛው ሰው ከሰማይ ነው፣ የሰማይ ሰው ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያዊ የሆኑ ደግሞ እንዲሁ ናቸው። ስለ ሞዴል ነው የሚያወራው። የዚያንም የመሬታዊ መልክ እንደለበስን የሰማያዊ መልክ ደግሞ እንለብሳለን። ለሁለቱም ነገሮች ሞዴሎች አሉ ነው። መጀመሪያ የተሰራ ሞዴል አለ። በሞዴሉ ነው ታታታታ እያልን እስካሁን አዳሜና ሔዋኔ ሁሉ የመጀመሪያ ሞዴል ውጤት ነን ማለት ነው። አለ የትንሣኤ በኩር ሞዴል ተሰርቶልናል ነው እያለ ነው ያለው። ከዛ በኋላ ማምረት ነው። አዎ፣ የኋለኛው አዳም ተስፋ ይዞ የሚመጣ መሲህ መሆኑ በብሉያት በጣም ተነግሯል። ይሄ የነበረ አሳሰብ ነው። በዛ የሚጠበቅ ተስፋ ነው። በጣም ያን በብሉዩ አስተሳሰብ በአይሁዳውያን ዘንድ ስለ መጪው ዘመን በሚያስቡበት ጊዜ እግዚአብሔር አስቀድሞ ያዘጋጀው ኤደናዊ ሻሎም፣ ሻሎም ብዙ ነው ሐሳቡ ውስጡ ዝም ብሎ የግጭት አለመኖር አይደለም። በጣም በርካታ ነው። ስለሱ ብቻ ብናወራ በጣም ደስ ይለኝ ነበር። ነገር ግን ያ ይደገማል ነው የአይሁዳውያን አስተሳሰብ። መጨረሻ ላይ እግዚአብሔር win ሲያደርግ ሁሉ በሁሉ ሲሆን ኤደን ይደገማል ማለት ነው። ለነሱ ያ ነው ሐሳባቸው። በፍጹም interruption የሌለበት ኤደናዊ ሻሎም ይሆናል ነው። ይሄ ተነግሯል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ቁጥር 21 እና 22 ባለፈው ሳምንት ያየነው። ሁሉ በአዳም እንደሚሞቱ ሁሉ እንዲሁ በአዲሱ ሞዴል በክርስቶስ ደግሞ ሕያዋን ይሆናሉ። ሁሉ ሲል universally አይደለም፣ በክርስቶስ የመጡት ነው። መግቢያ አለ፣ በሩ ነኝ ያለው አለ። ከትንሣኤ በፊት ያለውም ሆነ ከትንሣኤ በኋላ ያለው አካል የሚከተሉትን ሞዴል ነው የሚናገረው። ነባሩ ቅድመ ትንሣኤ አካል የመጀመሪያው ተፈጥሯዊ ሞዴልን ተከትሎ እየተባዛ እንዳለ አዲሱም ደግሞ ድህረ ትንሣኤ ሞዴል ያን አዲሱን ይከተላል። የመሬቱ እውነት እንደሆነ የሰማዩ እውነት ነው። ቁጥር 49 ላይ መሬታውያን ሁሉ በሉ ኑ የሰማዩን እንልበስ የሚል ጥሪ እንዳለ ነው አንዳንድ የግሪክ ማብራሪያዎች የሚናገሩት። መሬታውያን በሉ ኑ አዲሱን ልብስ እንልበስ ተብሎ ያለ ጥሪ ነው። 35 ላይ ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል ለሚለው የቆሮንቶሳውያን ጥያቄ የሰጠው ማብራሪያ ነው። እንግዲህ እዚህ ላይ ትንሽ አንዳንድ ባለፈው ሳምንት ያልነበራችሁ፣ ባለፉት ሁለት ሳምንታት ያልነበራችሁ ይህን አጋጣሚ በማየት ይህንን ቅኝት አብረን እንድንቃኝ encourage አደርጋችኋለሁ። ትንሣኤ ክርስቶስ ወትንሣኤ የኛ በሁለት session ስንመለከተው የነበረ ትንተና ወይም አስተንትኖት exposition ነው። እንደምትመለከቱት ትንሣኤ ሙታን በክርስቶስ የተረጋገጠ፣ በመጽሐፍት የተነገረ፣ በብዙ የአይን እማኞች የተመሰከረ የወንጌል ብስራት ምክንያት ነው። ክቡር ስጋችንም ክቡር ስጋ የምንለብስበት ብቸኛው፣ ይቅርታ፣ ክቡር ስጋ የምንለብስበት ብቸኛ የአጥናፍ ዓለሙ ተስፋ ስለሆነ እግዚአብሔርን እያመሰገንን በአገልግሎት እየተጋን ልንጠብቀው ይገባናል የሚል ዋና ሐሳብ ነው በዚህ ውስጥ ያየነው። በዚህ ውስጥ ስንመለከት አስቀድሞ ሐዋርያው ጳውሎስ ይህንን መጽሐፍ የጻፈበትን ዋና ዋና ነጥቦችን በሁለት ከፍለን አይተናል። የመልእክቱን እንትን ፌስቡክ ላይ ልታገኙ ትችላላችሁ። ዛሬ ከሰዓት ይለጠፋል። እነዚህን ስድስት ነገሮች ካደረገ በኋላ መጨረሻ ላይ እኛ ያለነው እዚህ ትንሣኤ ሙታን የሚል box ያለበት ጋር ነው። ምዕራፍ 15 ከ1 አንስቶ ያለበትን ነው እያየን ያለ ነው። እዚህ ላይ የሐዋርያዊው ትምህርትና ምክር ያለበት ቦታ ነው። ይሄ ስለ ሞት የሚያሳየን chart ነው። ሞት እንደምታውቁት እስከ በአሕዛብ ዘንድ እና በአይሁድ ዘንድ የተለያየ አመለካከት ነው ያለው። አንድ አቅጣጫ ቁልቁል ጉዞ ነው ሞት። ሞትን ስታስቡት በአይሁድ ግን አንድ ቀን ሊረታ የሚችል ኃይል ነው፣ ግን አለ፣ አንድ ቀን ይረታል። እንዴት አንዴ ከመጣ የማይታጠፍ ነው በአሕዛብ ዘንድ። ሰርቶ ያሳየን ግን የለም ይላሉ አይሁዶች ሊመለስ ቢችልም። ስለዚህ ያልተጨበጠ ተስፋ ነው ለአይሁዶች። ለአሕዛብ ደግሞ ከሞት በኋላ ሕይወት የሚባል የለም ብለው ነው የሚያምኑት። ይሄ በጣም ከባድ ነገር ነው። በጣም ለዚህ ነው የምህረት ጊዜ ብለን በጣም እንድናስበው በጣም አባቶችም በጣም አጠንክረው የሚናገሩት። ለሞት በቂ መልስ የለም ማለት ነው እስከ ክርስቶስ ትንሣኤ ድረስ። ከወንጌላት ትምህርት ግን የምንረዳው ሌላ አይነት ነገር ነው። ሌላ ከዚህ ይሄንን የነበረውን status quo፣ የአስተሳሰብ status quo፣ ነባር አስተሳሰብ የሚገለብጥ ነው የምናየው። ሙሉውን አራት ጥያቄዎች ነው የመልሰው። በትንሣኤ ሙታን ማመን ያለብን ለምንድን ነው? ባናምን ምን ይሆናል? ሙታን ትንሣኤ ምን ትምህርተ መለኮታዊ እውነት አለው? ዛሬ የምናየው ደግሞ ይሄ የትንሣኤ አካል ባህሪው ምን አይነት ነው የሚል ነው የምንመለከተው በዚህ ክፍል ውስጥ። በሙታን ትንሣኤ ማመን ያለብን የወንጌላት ማዕከል ስለሆነ ነው። መጽሐፍት በትንቢት የተናገሩት ስለሆነ ነው። በርካታ የአይን ምስክሮች ስላሉት ነው። ይህንን በሙታን ትንሣኤ ባናምን እነዚህን የክርስቶስን ሞት ከንቱ ያደርጋል። ክርስቲያኖችም እምነታቸው ከንቱ ይሆናል። ሐዋርያትም ውሸተኛ የእግዚአብሔር ምስክሮች ይሆናሉ። የክርስትና እምነትም ለዚህ ምድር ብቻ ያለ ከንቱ የሆነ፣ ስለዚህ ዛሬ ብላ፣ ጠጣ፣ ነገ ሙት። No hope, there is no hope። በምድር ላይ ከሞት በኋላ ስላለው ነገር ተስፋ የሚሰጥ የክርስትና እምነት ባዶውን ነው ማለት ነው የሚሆነው። ስለዚህ ይሄ ቅድም ያየነው ክፋይ ነው። ስለ ሙታን ትንሣኤ በሚያወራበት ጊዜ ያለውን ትምህርተ መለኮታዊ ጠቀሜታ ባለፈው ሳምንት ያየነው ነው። ይህን አንድ ቦታ ያገኘሁት ነው። እንኳን ለእናታችንና ለእመቤታችን ቅድስት ድንግል ማርያም ትንሣኤና ዕርገት አደረሳችሁ ይላል። እንግዲህ መጽሐፍ ቅዱስ ይህንን ያስተምራል ወይ ነው። ትንሣኤና ዕርገት በዓል በሰላም አደረሳችሁ ይላል። ስለዚህ ከዚህ ለመጠበቅ የትንሣኤ ሙታንን ትምህርት በጣም መማር ምን ያህል እንደሚያስፈልግ ልብ ማለት ይቻላል። ወደ ሌላ አጥር ሄደን ስንመለከት እንደዚህ ያለ ስህተት እንደሚኖር ሁሉ ወንጌላውያን ነን በሚሉት ዘንድ ደግሞ የሙታን ትንሣኤ በስጋ አይደለም በመንፈስ ነው የሚሉ ደግሞ ሌሎችም እንዳሉ እንወቅ። እዚሁ አካባቢ ሜትሮ DC area ሰው መንፈስ ነው፣ በስጋ ውስጥ ይኖራል። ስለዚህ ምን ስለ ስጋ ጉዳይ አይደለም አሁን የምናወራው ብለው ብዙ የሚሉ ትምህርቶች አሉ። ትንሣኤ ይሄ አካሉ ምን አይነት ነው የሚለውን ዛሬ እያየነ ያለው ነው። ሙሉ አካል ነው። ልክ እዚህ ጋር እንደምትመለከቱት በቆሎ ቢዘራ እንዴት በእድገት እንደሚሄድ ያሳያል። ይሄ ሁሉ የምናየው የመጀመሪያው ዘር ይሄ አይደለም የተሰጠን። ከዛ እነዚህ ሁሉ ይሆናል። አንዷ ፍሬ ናት። ይህንን ሁሉ የምትሆነው፣ ልብስ የምትለብስ፣ ጃኬት የምታደርግ፣ ባለጢም የምትሆን የበቆሎ። ስለ ስጋ ሲናገር ደግሞ የአሳ ስጋ የሰው አይደለም፣ የሰው ስጋ የእንስሳ አይደለም፣ የእንስሳ የወፍ አይደለም ብሎ ልዩ ልዩ ነገሮች እንደሆኑ እንዴት እንደሚናገር፣ ሰማያዊ አካል አለ፣ ምድራዊ አካል አለ ብሎ ይነግረናል። ስለ ክብር በሚያወራበት ጊዜ ምድራዊ ክብር አለ፣ ሰማያዊ ክብር አለ። የፀሐይ፣ የጨረቃ፣ የኮከብን ይናገራል። እነዚህን ሁሉ ከተናገረ በኋላ በፊተኛውና አዳምና በቀደመው በኋለኛው አዳም በመበስበስ፣ በውርደት፣ በድካም፣ በፍጥረት መሬታዊ የሚሞት፣ ስለዚህ መጨረሻ ላይ ምን ይሆናል? Transformation ይሆናል። ዘላለማዊ ኢሟቲ ሆኖ የማይሞት ሕይወት እስከ መቃብር ለሚለው ነገር ከመቃብር በኋላ ሕይወት እንዳለ የሚናገር እምነት ነው የምንከተለው። ዘመዶቼ፣ ይህንን ልብ እንድንል አሳስባችኋለሁ።
የትንሣኤ አካል ባህሪው ምን አይነት ነው ለሚለው ያ በዛ እንዳለ ኢሟቲ ነው፣ የማይሞት ነው። በመጀመሪያ የትንሣኤ ሙታን የሙሉ አካል ልውጠት ነው ብለን እስካሁን ያለውን እስከ 49 ድረስ አይተናል። በጣም የተለየ qualitatively የተለየ ነው። ለኔና ለእናንተ የተመደበልን ያለ በክርስቶስ የታየ ክርስትና ተስፋ የሚያደርገው ከሞት ባሻገር ስሞት ወደ ጌታ እሄዳለሁ የሚለው ወደ ቷ እያልኩ እንደ recycling bin ውስጥ አይደለም ገባው። ገብቷችኋል? Hope አለኝ አሁን እንድኖር እንድቀጥል የሚያደርገኝ እሱ ነው። በሞት ላይ ሞት ሆይ መውጊያ የታለ አለ? ሞት ሆይ መውጊያ የታለ? እየገባ ሞት መውጊያ አለው። በግሪኩ አስተሳሰብ የሆነ አንድ ቀስት ነገር ምናምን አለው። በየቤቱ ይሄድና አበጥ አበጥ ያለ ነገር ጠሽ ያደርግበታልና ቱር ይላሉ ጋሽ እንትና ጠሽ ያደርጋል። መውጊያው እሱ ነው። እና በቃ አሁን የለም ጠሽ ያለው ተመልሶ ይመጣበታል። ኧረ ይሄ ነገር እንዴት ነው ከሸፈ ይላል ነው concept ኡ። በጣም background ኡ ስታየው። ስለዚህ የትንሣኤ አካል ዘላለማዊና ኢሟቲ ይሆናል ነው ከ53 እስከ 56 ያለው። የእግዚአብሔር መንግስት በቋሚነት ስንወርስ በአካላችን ላይ ታላቅ ልውጠት ይካሄዳል። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ስጋና ደም የእግዚአብሔር መንግስት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም ብሎ ሲል በዚያን ጊዜ በጣም የክርስቶስ ኢየሱስን ዳግም ምጣት አሁናዊ የሆኑ ናፍቆቶች ነበሩ። እሱን ነው reflect የሚያደርገው። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የማይሞተው የማይሞተውን ሊለብስ ይገባዋልና። ይሄ ክፍል የፍጻሜ ሚስጥር፣ የሞት ድል መነሳትና አዲስ መገለጥ ዋናው ትኩረት ናቸው። የፍጻሜው ሚስጥርና የሞት ድል መነሳት ሁለት ነገር ነው የሚናገረው። አሁን የለበስነው ወይም የሆነው ስጋ የእግዚአብሔር መንግስት ለመካፈል ለመጋራት የእግዚአብሔር መንግስት የኔ ነው ለማለት ብቃት የለውም። አንዳንድ ጊዜ ከውጪ ነገስታት ሲገቡ ድሮ ወደ 4 ኪሎ አካባቢ ቤተ መንግስት ብሔራዊ ይሁን ወይም ኢዮቤልዩ እዛ አካባቢ ሰፈሮቹ ቁልቁል ስትመለከቱ ዛሬ ሼራተን ምስጋና ይግባውና ሸፈንፈን አድርጎት ነው እንጂ ድሮ ረጃጅም ቆርቆሮ አጥር ይታጠር ነበረ። ነገስታት ሲመጡ ይታጠርና ያ ቀለም ይቀባል፣ አሮጌውን ጣራ ለመሸፈን በዛ ሲያልፉ እንዳይታይ። ጌታ እኛን ስጋችን ላይ የሆነ ቀለም አይደለም የቀባን። ገብቶ ትሞታለህ ነው፣ ትሞታለህ ነው። በቃ ሞተህ ስትነሳ ነው አሪፍ የምትሆነው። ለዛኛው የሚበቃ እንደሱ ነው። ስጋ የሚለው ኃጢአተኛ ባህሪን ወይም ሶማን ሳይሆን ተዳሳሽ በስባሽ የሆን ሳርክስ የሚለውን የግሪክ ቃል ነው የሚያሳየው። በሞት የሚሸነፈውን አካልና ማንነታችንን ነው። ምክንያቱም ደካማ ነው፣ ለሞት የተገዛ ነው። በላዩ ላይ ሞት የሚባል ሕግ ይሰራበታል። የክፉ ተጽዕኖ የሌለበት አማኞች ክርስቶስን በሚመስል ሕይወት የሚኖሩበት ያንን መንግስት መውረስ የሚበቃ አይነት አድርጎ ይለውጠዋል የሚለው ሞትን ሳያዩ የቅጽበት ለውጥ የሚያዩ አሉ። ጌታ በድንገት እንደምታውቁት ነገረ ፍጻሜን ብዙ ጊዜ እኛ የምናስበው collective የሆነውን ወይም የጋራን ነገረ ትንሳኤ ነው የምናስበው፣ ሁላችን አንድ ላይ በዓለም የሚገለጥበትን። ግን እያንዳንዳችንም ደግሞ ነገረ ማን ነው የነገረ ፍጻሜ personal eschatology እና collective eschatology የሚባል ነገር አለ። በየግላችን የፍጻሜ ዘመን አለን። እሱ ራሱ በተለምዶ ንግግር ወይ እኛ ወደ ጌታ ብንሄድ ወይ ጌታ ቢመጣ የሚባለው ነገር ትክክል ነው። Theologically ልክ ነው። Personal የሆነም eschatology ወይም ነገረ ፍጻሜ ነው። ቅጽበት ይላል። የመጨረሻዋ ትንሿ የሰዓት ክፍልፋይ ናት። ሰዓት አለ አይደል? ቀጥሎ ምን አለ? ወደ ታች ደቂቃ አለ። ቀጥሎ ምን አለ? ሰኮንድ አለ። ቀጥሎ ምን አለ? ብሎ ምናምን deci ምናምን ምናምን እያለ ይቀጥላል። እሱ በቃ እንደ የአይን እንትን ማለት ነው። እንዲህ ጭፍጥ አድርገን ግልጥ በምናደርግበት ጊዜ ሌላ ነን ማለት ነው። እንደሱ አይነት ነገር ይካሄዳል። በእግዚአብሔር ፕሮግራም ውስጥ ነው። በዚህ አይነት ፍጥነት ይለወጣሉ። ይሄ ትውልድ ይሆን? አሁን ይሆን? We don't know. We don't know. በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ የመላእክትን አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን።
ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ፣ አይዟችሁ ተጽናኑ ይላል። የኋለኛው መለከት የመጨረሻው መለከት ነው። መለከት መጽሐፍ ቅዱስ ሙሉ ነው ያለው። በተለያየ አይነት authority፣ አዋጅ፣ የተለያዩ አይነት declarations፣ መከበሪያዎች ምናምን የሚያሳይ ነው። በጣም ትልቅ ነገር ነው። ቅደም ተከተል ያለው ነገር ነው። የመጨረሻ ካለ የመጨረሻ ነው። ከዛ በኋላ አይነፋም። የመጨረሻ ነው። በመሬት የሚታየው ትርኢት የሚያበቃ የመጨረሻ ምልክት ነው። እዚያ እስር ቤት የለም። እዛ በ vote አንመርጥም። እዛ ዲሞክራሲ የለም፣ ሪፐብሊካን የለም፣ እዛ ethnic federalism የለም፣ እዛ ኮሙኒዝም የለም፣ እዛ ism የለም። በቃ የለም። Completely የምናወራው ስለሌላ ስርዓት ነው። አዲሲቷ ኢየሩሳሌምን ነው የምናወራው። ስርዓቷን በሙሉ የደነገገው እሱ ብቻውን ንጉስ የሚሆንበት፣ በግ አንበሳው የሚነግስበት ማለት ነው። አዎ፣ እንደ በግ የታረደው እንደ አንበሳ የሚመጣው እሱ። በማቴዎስ 24 ላይ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ዋይ ዋይ ይላሉ። የሰው ልጅንም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያት ዳርቻ እስከ ዳርቻ ከአራቱ ነፋሳት ለእርሱ የተመረጡ ይሰበሰባሉ። ይሄ obvious ነው የሚሆነው፣ ግልጽ ነው፣ ግልጽ ነው። አሞራዎች ጥንብ የት ጋር እንዳለ እንደሚያውቁ፣ ማንም ነጋሪ እንደማያስፈልግ፣ ብራቅ ብልጭ ሲል እንደሚያስታውቅ፣ የጌታ ምጽአት ላይ ማንም ነጋሪ ኑ እንሂድ ወደዛ ቦታ የሚል አያስፈልገንም። We know it ነው የሚለን። የአሁኑ ከመጪው ጋር፣ ስጋና ደም ከእግዚአብሔር መንግስት ጋር፣ ጠፊው ከማይጠፋ ጋር፣ የሚሞተው ከማይሞተው ጋር incompatible ናቸው፣ ኢተኳኳኝ ናቸው፣ አይኳኳኑም። አንድ ነገር ልናገር። ቢራቢሮ ያለችው አባ ጨጓሬ ውስጥ ነው። ምርቱ ያለው ስንዴዋ ውስጥ ነው። የትንሣኤው አካል ያለው ነፍስ፣ መንፈስ፣ ስጋ ውስጥ ነው። አንዱን ጥሎ አንዱን አንጠልጥሎ ሳይሆን አሁን እኛ ያላየነው ነገር ግን በጌታ የታየው ሁለንተናዊ ለውጥ ነው የሚኖረው። ወደ መንፈስነት አንቀየርም፣ ክቡር ስጋውን እንመስላለን ነው የሚለው። የሚገርም ነው። ጌታ ለኛ ያዘጋጀውን ስናስብ በጣም የሚገርም ነው። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። እስክንሞት ለብሰነው የነበረው የሚበሰብስ ስጋ ይወልቅና እስከማንሞት የምንለብሰው ይሰጠናል ነው የሚለው። እስክንሞት ድረስ የምንለብሰው፣ እስከማንሞት ድረስ የምንለብሰው ይሰጠናል ነው። ይገባዋልና የሚለው ቃል ይሄ አውልቆ ማጥለቅ የማይቀር የትንሣኤ ፕሮቶኮል ነው ማለት ነው። ይገባዋል ነው። ጌታን ማመን፣ ክርስቲያን መሆን ይሄንን በጣም ማመን ብቻ ሳይሆን ይሄንን መኖር ሁሉ ነው ዘመዶቼ። ይሄ ነው የክርስትና core የሆነው። ወንጌል እኮ ክርስቶስ ኢየሱስ ተነስቷል የሚለው መዓት ነገር ነው። ስለዚህ ይመለከተኛል። ስለዚህ ክርስትናዬን በጣም ኑሮዬን ሁሉ ይመለከተዋል ማለት ነው። ድንኳን ፈርሶ በቋሚ ቤት ይቀየራል ነው የሚለው። ሁለት ጊዜ ቁጥር 52 ላይ ብቻ እንለወጣለን ይላል። እንለወጣለን። ሞት የተባለው ዋጠው ሰልጥቀው ራሱ ይሞታል ነው። ገና ይሄ በሆሴ ላይ ስንመለከት 13 14 ላይ ከመቃብር ኃይል እታደጋቸዋለሁ፣ ከሞትም እቤዣቸዋለሁ። ሞት ሆይ መቅሰፍትህ የት አለ? መቃብር ሆይ ማጥፋትህ የት አለ? ሞት ሆይ መቅሰፍትህ የት አለ? መቅሰፍት ምንድን ነው? ያለ ጊዜው የሆነ ነገር ነው። በገዛ ፈቃዱ ጧ ማረግን የሚያሳይ ነው። ሲጠየቁ እነሱ ይጠየቃሉ። መልስ ግን እዛ scripture ኡ ጋር ሄዳችሁ ስታዩ የላቸው። ለምንድን ነው የሌላቸው? የሉም ማለት በሌሉበት ምን ይመልሱ? የሉም። የዛን ጊዜ የሉም እነሱ። በዘላለም ሕይወት ተውጠዋል፣ በትንሣኤ ተውጠዋል። ይሄ የጦር ቋንቋ ቀረርቶ ነው። በጣም ብዙ ዘራፍ የሚል ነገር ያለው ነው። ሞት አንዴ ብቻ ነው የሚገድለው። በትንሣኤ የተነሳ ኢየሱስን አሁን እኛን ሞት ያየናል።
Figuratively ልናገርና እኛን ሞት በሚያየን ጊዜ ሲያየን potential ኡን ያጣዋል። አንዴ ብቻ የሚሞቱ ናቸው እነዚህ ይላል። ሞት መልክዓ ሰውኛ አድርገን ብናወራ ስለ ሞት ሲያየን okay እነዚህ አንዴ ብቻ ነው፣ አንዴ ነው፣ ያኛውን ሞት አይሞቱም ብሎ ነው የሚያየን እኛን ሲያየን። ስለዚህ ምን እናድርግ? ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ እህቶች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ ማለት selected material ላይ እንደቆመ ቤት ሲደለደል እንዴት ነው? በደንብ ኮንክሪት ላይ ያላችሁ ሁኑ፣ የማትነቃነቁ ሁኑ። ዝም ብላችሁ ነፋስ ሁሉ ወዲያና ወዲህ አርጋችሁ የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ። አደራ። በትንሣኤ አምኖ ካለ አንድ ሰው የጌታ ስራ ይበዛለታል ማለት ነው። ነገር ግን ይልቁን እንዲህ ከሆነ ታዲያ ሁለት ነገሮች እናድርግ ነው የሚለው። አንደኛ ይህን ላደረገው እግዚአብሔር ምስጋና እንስጥ ይላል። ሁለተኛ በጌታ ስራ እንትጋ ይላል። የጌታን ስራ ሲናገር በጣም በብዙ ነገር ነው የተናገረው። በጣም የተትረፈረፈ እንዲሆን ነው። ኩባያችሁ የጌታ ስራ ኩባያ ተሞልቶ እስከሚፈስ ድረስ ይድረስ ነው የሚለው። ከህይወታችን ጋር ጥቂት እናዛምድና ልጨርስ። ይሄ ምን ይለናል ለኛ? ለሚጠፋው አንጥፋ። አሁን እስከ ጊዜው እግዚአብሔር የፈጠረውን ወርቅና ብር ቀጥቅጠን አጊጠን ሸጠን ለውጠን ሀብታምና ድሃ ተባብለን ተለያይተናል። በምድር ላይ የሰው ልጆች በትንሣኤ አካል አንዳች የሰው እጅ የሌለበት ነው። ሁሉም እያንዳንድሽ ግርማ ሞገስሽ እኩል ነው። ጌታ ይመስገን። ሁሉም ያምራል። በቃ ሁሉም ያምራል። ሁሉም ማንም መወዳደር አይቻልም። ሁሉም ዘናጭ ነው። ሁሉም ክብር አለው። ሁሉም አንድ አይነት ጌታ የመደበለትን ነው የሚያደርገው። በእግዚአብሔር ጥቅምና ክብር በቁጥጥር ስር ውለናል። ያን ጊዜ ለመንግስት ለምናምን አይደለም፣ ለሰፊው ሕዝብ ጥቅም ምናምን አይደለም። ያን ጊዜ የምንውለው ለሚሞተው ስንል አንሞት። ስለ ትንሣኤ አካላችን ውበት የፈለገውን ያህል ብንገምት፣ ምንም ያህል ልንገምት ብንችልም፣ ሐዋርያው ዮሐንስ ወንጌላዊ ዮሐንስ እንኳን ስለ አዲሲቱ ኢየሩሳሌም ለመግለጥ ሞክሮ አልቻለም። እንደ ነው ያለው፣ እንደ ሰንፔር፣ እንደ እንትን የሚያውቃቸውን የአልማዝ አይነቶች ደርድሮ እንደ ነው እንጂ ያለው ከዛ በላይ ነው የሆነው። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደው ስጋችን ይለውጣል ስለሚል ይሄ ጉጉታችን፣ ናፍቆታችን፣ ማራናታችን ይሁን። ያኛው አካል አያምርም የሚባል አንድ ነገር የለውም ባጭሩ። ሁለተኛ፣ ትምህርተ ሥላሴ የክርስቲያናዊ አንድነት መሰረት ነው። በዓለም ዙሪያ ያሉ ክርስቲያኖች በዘር፣ በፖለቲካ፣ በሌሎች ነገሮች ልዩነት ሊኖራቸው ይችል ይሆናል። ክርስቶስ ኢየሱስ በስጋ ከሞት ተነስቷል የሚለው እምነት ግን ሁሉን አንድ ያደርጋቸዋል። እዚህ ጋር ልዩነት ካለን የዘላለም ሕይወትን በሚመለከት ቋሚ ልዩነት ነው የሚኖረን ማለት ነው። በቃ በምናምነው ነገር በመሰረታዊ ነገር ተለያይተናል ማለት ነው። በሚበልጥ አንድ ሆነን እንግዲያው በሚያንስ አንለያይ። በአሁን ጊዜ ለመለያየት በጣም ትንሽ ነገር ነው። በጣም ትንሽ፣ በጣም ነው የሚያሳዝነው። ሁሉ check ቢደረግ ወደኋላ trace back ብናደርግ የምንለያይባቸው ነገሮች አሁን ስለምናወራቸው አይነት ነገሮች አይደለም። በዚህ እንኳን የተለያየን ሆነው ሰዎች አንድ ላይ fellowship ያደርጋሉ። ይገርማል። በምናምነው ነገር መለያየት ሲገባን በ preference ኦቻችን ግን ስለተስማማን አንድ ላይ እንሆናለን። ያ ክርስቲያናዊ ህብረት አይደለም። ያ የአገር ልጅ ህብረት፣ የሚዋደዱ ልጆች፣ እንትን ሽርኮች ምናምን የሚል ስም ሊሰጠው ይችላል። ይሄ ወሳኝ ነው። ትምህርተ ትንሣኤ የወንጌል መልእክት ነው። በሶስተኛ ደረጃ እንወቅ። የሐዋርያት ቀዳሚ መልእክት የሐዋርያት ክርስቶስ ኢየሱስ ከሞት ተነስቷል የሚል ነው። ልብስ ይገዛልሃል አይደለም። ቤት ይሰራልሃል አይደለም። አሁን በጣም በተለያዩ so called ነቢያት መድረክ ላይ በጣም ብዙ አይነት የመንግስት document ኦች መድረክ ላይ ምን እንደሚያደርጉ አላውቅም። እኔ ከዚህ ሌላ document አላውቅም ዘመዶቼ። በጣም አንዳንድ document ምናምን እንትን በፎቶ ምናምን ሽው እያለ የሚገባ ሁሉ አለ። በምን አይነት እንትን እንደሚያደርጉት አላውቅም። That's not gospel፣ በፍጹም ወንጌል አይደለም። ሌላ አይነት gimmicks ነው። ሚስት ይገኝልሃል፣ ገንዘብ ይገኝልሃል ምናምን እያሉ በጣም ማንበጫረቅ ማቀጣጠን በጣም ትክክል አይደለም። የወንጌል መልእክት ዋናው መልእክት ቁልጭ ብሎ ሮሜ 1 ከ3 እስከ 4 ላይ ተቀምጧል።
ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። የትኛው ብለን እንዳንል እንኳን ፖል በጣም clear ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በቃ ይሄ የሌለበት በሙሉ ባዶ ሰገባ ነው። በኢየሱስ ስም ይባል፣ በታጀበ ከበሮ ይደለቅ፣ የፈለገ ምናምን እንትን የአማራ አይነት እንትን ይሰራ፣ ግራፊክስ ይሰራ፣ ማስታወቂያው ይመር፣ ሰውየው በጣም ዘናጭ three piece ይልበስ፣ ምንም ይበል፣ you don't have this, you don't have the gospel። በቃ ይሄ ነው መልእክቱ። መጽሐፍ ቅዱስ የሚደግፈን ይሄ denomination መልእክት አይደለም፣ የእግዚአብሔር ቃል መልእክት ነው። በአራተኛ ደረጃ የትንሣኤ ሕይወት በመኖር በዓሉን ከዓመታዊ ወደ ዕለታዊ እንድንቀይር አበረታታችኋለሁ። በጣም እውነት ቆይቶ ቆይቶ tradition ይሆናል፣ ባህል ይሆናል። So-called ሃይማኖት እያሉ አንዳንድ ሰዎች የሚነቅፉት እንዲህ አይነት ነገርን ነው። በእርግጥ በመሰረቱ ቃሉን ግን ስናየው ሃይማኖት ሃይመነ አመነ ነው፣ እምነት ነው። እምነት ግን ሕያው የሚሆነው ኑሮ ሲሆን ነው። ሐዋርያው ያዕቆብ ይሄንን ነው የሚናገረው። በጣም ስለ እምነት በሚናገርበት ጊዜ በስራ መነሳቱን ስለ መተርጎሙን እነዚህ ሰዎች እንደምታውቁት የቀደሙት የሐውልት ምርቃት፣ የቀብር ስነ ስርዓት እንትን ቦታ ምናምን ነገር አላደረጉም። Celebrate ሲያደርጉ አታዩዋቸውም። የሆነ መቃብር ቦታ ምናምንም እንትን የላቸውም። አስበው ነበር ግን የለም። Because ሞቶ የቀረ ወዳጅ የላቸውማ። በመሰረቱ የትንሣኤ በዓል እንኳን አላከበሩ እነሱ። በየዕለቱ የጌታን ራት በሚወስዱበት ጊዜ celebrate ያደርጉታል ጌታ። በጣም እንዳንወሰድ ማለት ባህል ጥሩ ነው። አንዳንድ ባህል ጥሩ ነው መደረጉ፣ ግን ወሳኙ ነገር አንዳንድ ጊዜ ለልጆች ልደት እናከብርና ልጆቹ ግን የት እንዳሉ አናውቅም። እነሱ care አናረግላቸው። አጠገባችን ይኑሩ አይኑሩ ሳናውቅ ድግሱ እናረጋለን። ጌታ የሌለበት ድግስ ሞልቷል። Immediately commercialize ይሆናል። Anything ሰበብ ፈልገው ቃል አጥኑ። Easter የሚለው ነገር ምንድን ነው? ራሱ Easter የሚለው ቃሉ ራሱ ከየት የመጣ ነው? ጥንቸል ምንድን ነው? እንቁላል ምንድን ነው? ምን አመጣው ከጌታ ትንሣኤ ጋር? ተመልከቱ። ከባዕድ አምልኮ ጋር በደንብ ታገኙታላችሁ። Make your research. We celebrate the resurrection. እኛ ትንሣኤን ነው፣ ተነሳን ነው የምናከብረው። ምክንያቱን የዘነጋ በዓል ሁሉ ከተራ ድግስነት አያልፍም። በመጨረሻም በመጀመሪያ የተናገርኩትን እናገራለሁ። ሞተን አንቀርም። አሜን። ይሄ ነው ትልቁ ነገር። ክርስቲያኖች ሲሞቱ ሐዘናቸው መሪር መሆን የለበትም። ይልቁንስ እስከምንገናኝ ቀድመህ ጠብቀን አይነት ሽኝት ነው መሆን ያለበት። ሁሉ ጊዜውን ጠባቂ ነው። በትንሣኤ አካል እንገናኛለን። እስከምንገናኝ በሰማዩ መቅደስ አንተ መሪ ሁነኝ በተስፋ ልገስግስ ዕለት ዕለት ጌታ በመንፈስ ልታደስ የሚል መዝሙር ነበር ድሮ። ስለዚህ እስከምንገናኝ ድረስ በዛ አይነት መዝሙር መኖር ነው ያለብን። ኢየሱስ ጌታ ነው። አዎ፣ ለሞት ያለን ግንዛቤ እኛ ሞትን አስደንጋጭ እንጂ በሞት ተርበድባጅ መሆን የለብንም። ለምን? ተቀብሮ የቀረ ወዳጅ የለማ። ተቀብሮ የቀረ ወዳጅ ስለሌለን ተቀብረን አንቀርም። አሜን። ተነጋገርነው። ትንሣኤ ሙታን አካሉ ያው ሌላ ፍጹም ልውጠት የሚካሄድበት የማይሞት አካል ነው። ከሞት ወዲህ ላለን ሕይወት እና የጌታ ስራ ለመስራትም የሚያነሳሳን ይኸው ብቸኛ ተስፋ ነው። ጌታ ኢየሱስ ይባርካችሁ።